ይቅርታ በመቋረጡ የፌስቡክ ተከታታዮቻችን በመቋረጡ ይቅርታ እንጠይቃቸዋለን። እናም አላህ ስብሓንሁ ወተዓላ በቸርነቱ የአንድን ኢባዳ እስከ 700 እጥፍ ያደርግልናል ብለናል። ነገር ግን ይሄ ለጾመኛ አይደለም። ሱብሓነላህ ተመልከቱ። ይሄ ለተራው ኢባዳ ነው፣ ለተራ ጊዜ ነው። ኢላ ሰውም ይላል በዚሁ ሐዲስ ውስጥ ኩሉ ዐመል ኢብኒ አደም ለህ አልሐሰነቱ ቢዐሽሪ አምሳሊሃ ኢላ 700 ضዕፍ፣ እስከ 700 እጥፍ ድርብ አደርግለታለሁ ይላል አላህ ስብሓነሁ ወተዓላ። ኢላ ሶም፣ ጾም ብቻ ሲቀር ይላል አላህ ስብሓነሁ ወተዓላ። ጾም ብቻ ሲቀር ፈኢነሁ ሊ ይላል አላህ ስብሓነሁ ወተዓላ፣ ለኔ ነው ይላል አላህ ስብሓነሁ ወተዓላ። ወአና አጅዚ፣ እኔ ነኝ ምንዳውን የምከፍለው ይላል አላህ። ደግሞ ተመልከቱ፣ የቸሮች ሁሉ ቸር ነው። በአንዲት ሌሊት 83 ዓመት ኢባዳ ከከተበልህ ቃል በገባው መሰረት እንደገና ደግሞ በተራ ኢባዳህ እንዳንተ ኢኽላስ፣ እንዳንተ ተቅዋ፣ እንዳንተ ሰላህ፣ እንዳንተ ኢማን እስከ 700 የሚያደርስልህ ከሆነ በጾም ደግሞ እኔ ነኝ የምመነዳው ተውት ለኔ ብሏል አላህ። ለኔ ተውት፣ ሂሳብ ሚዛን ላይ የሚገባ ነገር አይደለም ብሏል አላህ ስብሓነሁ ወተዓላ። ኢላ ሰውም ፈኢነሁ ሊ፣ ለኔ ነው፣ ወአና አጅዚ፣ እኔ ነኝ ምንዳው የምከፍለው ብሏል። ቸር ነው አላህ ስብሓነሁ ወተዓላ። ምን ያህል እንደሚከፍልህ እንኳን ልታውቅ ለመገመት እንኳን አትችልም። ሱብሓነላህ። ስለዚህ ረመዳን ውስጥ ምንዳዎች እጥፍ ድርብ ይደረጋሉ፣ በጣም ከሌላው ጊዜ በበለጠ። ለዚህ ነው ብልጦች፣ ልብ በሉ ብልጦች ነው ያልኩት፣ ብልጦች ኢባዳ ያበዛሉ ረመዳን ውስጥ። ለምን? አሁን ለምሳሌ ማን ነው ፈለጋችን? ነቢይ ናቸው ሰለላሁ ዐለይሂ ወሰለም። አርአያችን ነቢይና ሰለላሁ ዐለይሂ ወሰለም ሰሃባ ናቸው አይደለም? ለምንድን ነው 6 ወር ሙሉ ሰሃባ በአጠቃላይ ሰለፎች ያ አላህ ለረመዳን አድርሰን፣ ያ አላህ ለረመዳን አድርሰን ብለው 6 ወር አላህን ይለምናሉ። 6 ወር ለምን? እዚህ ውስጥ ያለው ሚስጥር ስለሚያውቁ ነው። ረመዳን ውስጥ የሆነ ሚስጥር አለ። ምንዳዎች እጥፍ ድርብ ይሆናሉ። አላህ ሱብሓነሁ ወተዓላ በቸርነቱ በእያንዳንዷ ሌሊት ከጀሃነም እሳት ነፃ የሚያደርጋቸው አሉ። የአላህ ባሪያዎች፣ ያ አላህ ከነሱ አድርገን፣ ያ አላህ ከነሱ አድርገን፣ ያ ረቢ ከነፃ ከምታወጣቸው ባሮች አድርገን፣ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። አላህ ከከተበልህ ደግሞ ከዛ በኋላ ሸቃ የለም፣ ጭንቀት ችግር የለም። አላህ ስብሓነሁ ወተዓላ ፈላህ ከከተበልህ ማንም ሸቂ ሊያደርግ አይችልም። ሱብሓነላህ። ስለዚህ አላህ ስብሓነሁ ወተዓላ ወዛሊከ ኩለ ለይላ፣ በእያንዳንዷ ሌሊት ነው፣ ልብ በል፣ ነፃ የሚያደርጋቸው እነዛ ባሮቹ ከጀሃነም በእያንዳንዷ ሌሊት ነው። አዲስ ሰዎች አሁንም ነፃ ያደርጋል። በሚቀጥለውም ቀን ሌሊት እንደዛ በእያንዳንዷ ሌሊት ነፃ ያደርጋል። ለዚህ ነው የአላህ ባሮች በሚሰግዱበት ጊዜ ወደ አላህ የሚያለቅሱት፣ ዱዓ በሚያደርጉበት ጊዜ ወደ አላህ የሚያለቅሱበት ጉዳይ ለዚህ ነው አንዱ ሚስጥር ማለት ነው፣ ነፃ ለመውጣት ከጀሃነም እሳት። ለምንድን ነው የምንጾመው? ለምንድን ነው በዚህ ሙቀት ውስጥ ረጅም በሆነ ቀን ውስጥ ከስራ ጋር የምንጾም? አላህን ስብሓነሁ ወተዓላ ትዕዛዙን ለመሙላትና ከጀሃነም እሳት እችን ነፍስ ለመግዛትና ነፃ ልናደርጋት ነው አይደለም? እናም አላህ ስብሓነሁ ወተዓላ ደግሞ በእያንዳንዱ ሌሊት ነፃ አደርጋለሁ ብሏል። ነፃ ለመሆን አላህን ስብሓነሁ ወተዓላ መለመን ያስፈልጋል ማለት ነው። እንደገና አሁንም ብልጥ የአላህ ስብሓነሁ ወተዓላ ባሮች ዘካቸውን ዘካ ያለበት ከሆነ በረመዳን ነው የሚያደርገው። ምናልባት የሚወጅብበት በሸዋል ሊሆን ይችላል፣ ወይ ደግሞ በዚልቅዕዳ ሊሆን ይችላል፣ ወይ ደግሞ በዚልሕጃ ሊሆን ይችላል። ነገር ግን ብልጥ የአላህ ባሮች ያስቀድሙትና በረመዳን ያደርጉታል። ለምን? ምንዳው ከፍተኛ ነው። ምንዳው ይጨምራል። አላህ ስብሓነሁ ወተዓላ ከፍ ያደርገዋል። በዚህ አይነት መልኩ ብዙ የሚሰሩ ኢባዶች ብዙ ናቸው። እናም በዚያ ላይ ደግሞ ትልቅ እድል አለ። አላህ ስብሓነሁ ወተዓላ በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት ምን ብሎናል? ኢዛ ደኸለ ረመዳን ከገባ ፉቲሐት አብዋቡል ጀና፣ የጀነት በሮች ሁሉም ክፍት ይሆናሉ። ሱብሓነላህ፣ የጀነት በሮች ሁሉም ክፍት ይሆናሉ። የጀሃነም በሮች ይዘጋሉ። ወሱፊደት መረደቱ ሸያጢን፣ የሸይጣን ዋና አለቆች እስር ይገባሉ። አይችሉም ጾመኛን መጥፎ ነገር ውስጥ ለማስገባት ትናንሾቹ ካልሆኑ በስተቀር። ለትናንሾቹ የሚሸነፍ ነፍስያ ከሆነ ለሌላውም ይሸነፋል ማለት ነው።
ስለዚህ ለዚህ ነው ስንመለከት ረመዳን ውስጥ ኢባዳ የሚያበዛው፣ መስጂድ ተሞልቶ በየቦታው ኸይር የሚሰራው የሚበዛበት ለዚህ ነው። እናም ከነዛ ባሮች ለመሆን ጥረቱን መቀጠል ጥረቱን መጨመር አለብን ማለት ነው። እናም አላህ ሱብሓነሁ ወተዓላ ይርዳንና ወንድሞቼ እንበርታ። ይህንን አይነት መጅልስ ይህንን አይነት ቦታ አላህ ሱብሓነሁ ወተዓላ እድሉን አድርጎልናል። እድሉን እንጠቀም። ይሄ እድል ላይመለስ ይችላል። ይሄ እድል ላይመጣ ይችላል። ትናንትና ከወንድሞቼ ጋር እዚህ ጋር ሳወጋ ባለፈው ዓመት ይሄ መጅልስ የተሞላ ነበር። ምናልባት ቢያንስ 70፣ 80 እስከ 100 የሚሆኑ ልጆች ነበሩ እዚህ ጋር። አሁን የት አሉ? ግማሹ ወደ ሀገር ቤት የሄደ ሊሆን ይችላል። ግማሹ በስራ ምክንያት ወደ ሌላ ቦታ የተበተነ ሊሆን ይችላል። እንደዚሁ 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 ደግሞ ወደ አኺራ የሄደው ስንት ወንድም አለን። እንደኛው አላህን ሱብሓነሁ ወተዓላ ለረመዳን እንዲያደርሰው ሲለምን የነበረ፣ ሲመኝ የነበረ፣ ያ አላህ ረመዳን አድርሰኝ ብሎ ሲመኝ ሲለምን የነበረ፣ ነገር ግን አላህ ሱብሓነሁ ወተዓላ ብሎ አጀሉ ደረሰና ሳይደርስ ወደ አኺራ ሄደ። እኛ ከምድር በላይ ነን፣ እሱ ከምድር በታች ነው። እሱ ምንም ሊሰራ አይችልም፣ እኛ ልንሰራ እንችላለን። ዛሬ እሱ ቢኖር ኖሮ፣ ዛሬ ቢኖር ኖሮ፣ እንደሚሞት ቢያውቅ ኖሮ ኢባዳውን ባበዛ ነበር። ወደ አላህ የሚያቃርበውን አላህ ሱብሓነሁ ወተዓላ በሱ ሰበብ በዚህ ኢባዳ ሰበብ ሊምርለት የሚችለውን ወደ ጀነት ሊገባበት የሚችልበትን ምክንያቶች ባበዛ ነበር። ሱብሓነላህ። እናም እኛ እድሉ አለን። ዛሬ እድለኞች ነን። 9 ቀን ደርሰናል። እንጨርስ አንጨርስ ረመዳንን የምናውቀው ነገር የለም። አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። እናም አሁንም የቀረውን ጊዜ እንጠቀምበት በደግ ስራዎች። እኔ አሁን ባለፉት 9 ቀናቶች ምን ሰርቻለሁ? ወደ አላህ የሚያቃርቡኝን ኢባዳዎች ምን ያህል ሰርቻለሁ? ቁርአን ምን ያህል ቀርቻለሁ? ሐዲሶችን ምን ያህል ሰምቻለሁ? ከተለያዩ ሁኔታዎች ከዋትስአፕ የሚሆን ከፌስቡክ የሚሆን ከተለያዩ ሁኔታዎች ምን ያህል ሰምቻለሁ? በዚህ አይነት መጅልስ ውስጥ በመገኘት ምን ያህል ሰምቻለሁ? ሙሐደራዎችን ምን ያህል ሰምቻለሁ? ቁርአንን ለማፈዝ ሞክሬያለሁ ወይ? አንድ አያ እንኳን ብትሆን በቀን አንድ ሱራ፣ አጭር ሱራ ቁል ሁወላሁ አሐድን እንኳን ብትሆን ስንት ጊዜ ቀርቻታለሁ? ማውቃት እሷ እንኳን ብትሆን ማለት ነው። እንደገና ደግ ስራዎችን ዘመድ መጠየቅን፣ እናት አባትን ለነሱ ደግ መዋልን፣ እንዴት ናችሁ ብዬ እነሱን አሁን አሁን መጠየቅን፣ አላህ ሱብሓነሁ ወተዓላ የሚወደውን ስራዎች ሁሉ ምን ያህል ሰርቻለሁ ብዬ ራሴን መጠየቅ አለብኝ። ራሴን ሚዛን ላይ አድርጌ ማየት አለብኝ። ሳልመዘን ራሴን መመዘን አለብኝ። ሂሳብ ሳልደረግ ራሴን ሂሳብ ማድረግ አለብኝ። ምክንያቱም ሂሳብ የመጣ ቀን ያን ቀን መስራት አልችልም። የሰራሁትን ብቻ ነው የምቀበለው። ለምሳሌ ወር ካለቀ የሚከፈለኝ ያለፈው ወር ደሞዝ ነው አይደል? የሰራሁት ይከፈለኛል። መደበኛ ደሞዝም ይሁን overtime ይሁን አይደል? ነገር ግን ቆይ ላለፈው ወር ልሰራ የምፈልገው ነገር አለ፣ እድል ስጡኝ ማለት እችላለሁ? ወሩ ካለቀ በኋላ ይቻላል እንዴ? አይ እስቲ ለዛ ላለፈው ወር ትንሽ overtime መስራት እችላለሁ ማለት ይቻላል? አልችልም። አልፏል፣ ጊዜው አልፏል። የምችለው ለዚህ ላለሁበት ወር ነው። አሁን እኔም እንደዛው ነኝ። ያለፈው አልፏል። አሁን የቀረኝን overtime ማብዛት አለብኝ። ምርጥ ስራዎችን ማብዛት አለብኝ። ተራዊህ ምናልባት በስራ ምክንያት መስገድ የማልችል ከሆነ ከስራ ስወጣ ቤት ስገባ ለምን አራት ረካ አልሰግድም? መጨረሻ ላይ አንድ ረካ ጨምሬ አምስት ትሁን ውትር ትሁን ለምን አልሰግድም? ወደ ቤት ስመለስ ወይ ከወንድሞቼ 3 4 5 ሆነን አንድ ቦታ የምንገባ ለምን እኛ አንድ ላይ አንሰግድም? ከኢማሙ ጋር አምልጦናል በስራ ምክንያት። ነገር ግን ጊዜው አላለፈም። ተራዊህ የግዴታ መስጂድ መሰገድ አለበት ወይ ደግሞ ከኢማሙ ጋር መሰገድ አለበት ማለት ብቻ አይደለም። አንድ ላይ ሆነን ብንሰግድ ይሆናል። ነቢ ሰለም ሰላቱ ለይል መትና መትና፣ የሌሊት ሰላት ሁለት ሁለት ረክዓ ነው። አንዳችሁ ሱቢ እንዳይወጣበት ከፈራ አንድ ረክዓ ይስገድ፣ ውትር የሚያደርግ ያለፈውን ውትር የሚያደርግለትም ብለዋል። ስለዚህ ሰብሰብ ብለን 3 4 ለምን ለብቻ ያልሆንም ሰው ካጣው የምችለውን ያህል ከቻልኩኝ 11 ረክዓ፣ ከቻልኩኝ 23፣ ካልቻልኩኝ 4 ረክዓ 3 ረክዓ፣ በጣም ካቃተኝ አንድ ረክዓ ውትር ለምን አልሰግድም ለአላህ ብዬ። ይሄ ነው ለኔ የሚያዋጣኝ የውመል ቂያማ። እኔ ዛሬ እድሉ አለኝ፣ መስራት እችላለሁ። ምን ይላሉ የሞቱ ሰዎች? አላህ Subhanahu Wa Ta'ala በሱረቱል ሙእሚኑን ምን ይላል? ሐታ ኢዛ ጃአ አሐድሁሙል መውት ቃለ ረቢ እርጅዑን፣ ያ ረቢ መልሰኝ ይላል። ቃለ ረቢ እርጅዑን ለዓሊ አዕመሉ ሳሊሐን ፊማ ተረክት፣ ልመለስ ያ አላህ መልሰኝ፣ ደግ ልስራ ያ ረቢ መልሰኝ። ከሞተ በኋላ ነው የሚለው። ተመልከት፣ አልፏል። ካለፈ በኋላ መልሰኝ ያ አላህ መልሰኝ፣ ደግ ልስራ። ቃለ ረቢ እርጅዑን ለዓሊ አዕመሉ ሳሊሐን ፊማ ተረክት፣ ያለፈውን የተውኩትን ደግ ስራዎች ልስራ መልሰኝ ያ አላህ ይላል። መመለስ ይቻላል ከሞቱ በኋላ? የለም፣ እድሉ አለፈ። እድሉ ግን አሁን ለኛ አለ። ለሞቱት እድሉ አልፏቸዋል። ለዓሊ አዕመሉ ሳሊሐን ፊማ ተረክት ከላ የለም ይላል አላህ Subhanahu Wa Ta'ala። አለቀ በቃ እድሉ አልፏል። ስለዚህ አሁን እኛ ያለፉ 9 ቀኖችን የቻልነውን ያህል ጥረናል። አሁን ጥረታችንን የምንጨምርበት ጊዜ ነው፣ የምናበዛበት ጊዜ ነው። ምክንያቱም ቀናቶች ረመዳን አንድ ካልክ መጨረሻው እየተቃረበ መሆኑን እወቅ። ተመልከቱ፣ አሁን ከስንት ቀን በፊት ረመዳን ሊገባ ነው ሊገባ ነው እያልን ነበር። ዛሬ ገብቶ ስንት ላይ ደረሰ? ይኸው 9ኛው ቀን እያለቀ። ሱብሃንአላህ፣ በጣም ፈጣን ነው ረመዳን። እናም የተቀሩትን ቀናቶች በርትተን በደግ ስራዎች ለማሳለፍ እንሞክር ለማለት ፈልጌ ነው። አላህ Subhanahu Wa Ta'ala ይወፍቀን። አላህ Subhanahu Wa Ta'ala ገር ያርግልን። ኢንሻአላህ በዚህ ኢንሻአላህ ኮርስ ወይ ደግሞ በዚህ ደርስ ከዚህ ኪታባችን የተለያዩ አህካሞችን እንማራለን። ከነዚህ ውስጥ አቂዳ አለ። እንደገና ደግሞ አንዳንድ የፍቅህ አህካሞች አሉ። በተለይ ሰላት እና የመሰሉ የሚዳስሱ ነገሮች አሉ። ኢንሻአላህ ከመጀመሪያው ጀምረን ዛሬ ሀ ብለን እንጀምራለን። ከገጽ 1 ላይ ትከፍታላችሁ ሁላችሁም ኢንሻአላህ። ገጽ 1 ላይ ከመጀመሪያው ቢስሚላሂር ረህማኒር ረሂም ይላል። እሺ፣ ቢስሚላሂር ረህማኒር ረሂም። አላህ ርህራሄውን ይስጥህና አራት ጉዳዮችን አጠናቀን መረዳት ግዴታችን መሆኑን እወቅ። አራት ነገሮችን ማወቅ አሁን ግዴታችን ነው ማለት ነው። እነዚህን አራት ነገሮች በአጭሩ እዚህ ጋር ተቀምጧል። ኢንሻአላህ እንመለከታቸዋለን። የግዴታ ልናቃቸው የሚገባን ነገሮች በሆኑ አንደኛ አልዕልም፣ ዕልም ሲሆን ይህም አላህን ነብዩንና የኢስላምን ሃይማኖት ወይ ደግሞ ዲን በማስረጃ ላይ በተመሰረተ ሁኔታ ማወቅ ይላል። መጀመሪያ እውቀት ሊኖር ይገባል። አንድ ሰው ያለ እውቀት አላህ Subhanahu Wa Ta'ala ማምለክ አይችልም። አላህ Subhanahu Wa Ta'ala እውቀት የሰጠው እውቀት ያለው አላህን Subhanahu Wa Ta'ala ያውቀዋል። ለዚህም ነው እውቀት አስፈላጊ ነው። አላህና ነብዩን ሰለላሁ ዐለይሂ ወሰለም እና እስልምናን የእስልምና ዲንን በማስረጃ በተመሰረተ ሁኔታ ማወቅ። አሁን ልብ በሉ፣ እዚህ ጋር አንድ ልብ ልንለው የሚገባ ነገር አለ። ይሄው ምንድን ነው ያለው? በማስረጃ ነው ያለው። እውቀት ያለ ማስረጃ አይሆንም። ለዚህ ነው አልሐምዱሊላህ ዲናችን ልዩ የሆነበት አላህ Subhanahu Wa Ta'ala የበለጠ የጠበቀበት ከጭማሪዎች ወይ ደግሞ ከቅናሽ ወይ ከውሸቶች የተጠበቀበት ምክንያት አንዱ ይሄ ነው። በማስረጃ ነው ዲናችን። አላህ Subhanahu Wa Ta'ala ኢና ነህኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ይላል። አላህ እኔ ነኝ ቁርአንን ያወረድኩት ይላል፣ እምጠብቀውም እኔ ነኝ ይላል። ለዚህ ነው ቁርአን በምንም አይነት ተአምር በምንም አይነት ሁኔታ አንዲት ፊደል እንኳን ሊጨመርበት አይችልም። አንዲት ፊደል በብዙ ጊዜያቶች ይሞከራል። ቁርአንን በውስጡ ከሱ ያልሆነን ለማስገባት ይሞክራሉ። ብዙ ጊዜ ካፊሮች ይሁኑ ሙናፊቆች ይሁኑ የተለያዩ ይሞክራሉ፣ ግን ሁሌ እንደተዋረዱ ነው። ለምን? ዲናችንን አላህ ጠብቆታል። ለዚህም ነው አላህ ስብሓነሁ ወተዓላ በሚሊዮኖች በሚቆጠሩ ሙእሚኖች ልቦች ውስጥ ቁርአን ታፍዟል። ፈጽሞ ሊታከልበት አይችልም። ዑለማዎች ያውቁታል፣ ሐፊዞች ሐፍዘውታል። አላህ በመጽሐፎችና በሙእሚኖች ልቦች ውስጥ ሐፍዞታል፣ ጠብቆታል። ማንም ሰው ምንም ሊጨምርበት አይችልም። ያህያ እብን አክተም ምን ይላል? ማእሙን መጅልስ ነበረው ይላል፣ አሚር በነበረበት ጊዜ። እናም ይሄ መጅልስ የሰዎችን ጉዳይ የሚመለከትበት መጅልስ ነው። ሁሉም መጥቶ ጉዳዩን ይናገራል፣ ወይ ደግሞ መናገር የፈለገው ነገር ካለ ይናገራል፣ ይሰማላቸዋል። እናም በዚህ ውስጥ እያሉ መጅልሱ እንዳለቀ አንድ አይሁዳዊ በመካከላቸው ነበር። ምን አለው ማእሙን? እስራኤላዊ ሆነህ? አዎ። ማለትም እስራኤሊ ማለት ይሁዳዊው ማለት ነው። አዎን አለ። አስልም አለው። ኢስላም ሁን፣ ሙስሊም ሁን፣ እንደዚህ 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 አረግልሃለሁ ብሎ ቃል ገባለት። ነገር ግን አላሰለም፣ ትቶ ሄደ። ከአመት በኋላ በዛው መጅልስ ውስጥ መጣ እና ተገኘ። እና በዛ መጅልስ ውስጥ እያለ እሱም ተራ በደረሰው ጊዜ ንግግር አደረገ፣ ተናገረ። በጣም ተናገረ። በጣም በጣም ልዩ የሆነ ንግግር ገረመው ማሙን። መጅልሱ እንዳበቃ አንተ አይደለም እንዴ ትናንትና ማለት ባለፈው ከኛ ጋር የነበርከው አንተ አይደለም? አዎ። ታዲያ ምንድነው እስላም የሆንክበት ሰበብ? አስልሞን የመጣው ሱብሃንአላህ፣ ምንድነው ሙስሊም የሆንክበት ሰበብ ብሎ ጠየቀው። ባለው ጊዜ ተመልከታል፣ ካንተ መጅልስ ከወጣሁኝ በኋላ ባለፈው አመት ማለት እነዚህን ሃይማኖቶች ልፈትናቸው አሰብኩኛል። እኔ ከምታየኝ ሁኔታዬ ጋር ልዩ ንግግር አድራጊ ነው። በጣም አላህ Subhanahu Wa Ta'ala ብዙ ጸጋዎች የሰጠው ነው። ምን አለ? እጅ ጽሁፌ በጣም ምርጥ ነው አለ። እና ምን አደረኩኝ አለ፣ ወሰድኩኝና ተውራት 3 ኮፒዎችን ጻፍኩኛል። 3 ኮፒ ጻፍኩኝና ሽያጭ አስገባውኛል። ነገር ግን ይሄ ጻፍኩትን ኮፒ የጨመርኩበትን ጨምሬበት የቀነስኩበትን ቀንሼ ደልዤ በርዤ ነው የጻፍኩታል። ቀጥታ እንዳለው አልጻፈውም። ገዙኛል እንዳለ ሶስቱን። ሱብሃንአላህ ተመልከቱ፣ ልብ እንበል። እንደገና እንጂልን ወሰድኩኝና 3 ኮፒ ጻፍኩኛል። እንደዛው ያስገባውበትን አስገብቼ የቀነስኩበትን ቀንሼ በልዤ ደርዤ ሄድኩኝና ከኒሳ ሰጠዋቸው። ገዙኝ አልኩኛል። ገዙኝና ከኒሳ አስገቡታል። ሱብሃንአላህ። እንደዛው ቁርአንን 3 ኮፒ ጻፍኩኛል። እንደዛው ያስገባውበትን አስገብቼ የቀነስኩበትን ቀንሼ ደልዤ በርዤ ለሻጮች አስገባውኛል። ተቀበሉኝና አነበቡት አለ። ሱብሃንአላህ፣ ይሄ ነው ዲናችን። አነበቡት አለ። ከዛ ስል ቅናሽ እንዳለው ከሱ ያህል ሆነ የገባበት እንዳለ ባወቁ ጊዜ ወረወሩታል። አልገዙኝም አለ። ጣሉታል። አልገዙኝም አለ። በዚህን ጊዜ አወቅኩኝ አለ ይሄ ዲን ከአላህ Subhanahu Wa Ta'ala የመጣ ዲን መሆኑንና ፈጽሞ ሊቀየር የማይችል መሆኑን አወቅኩኝ አለ። ይሄ ነው እስላም እንደሆን ሰበብ የሆነኛል። አላህ Subhanahu Wa Ta'ala ያለፉትን ዲኖች እነሱ ናቸው እንዲጠብቁት አደራ የተጣለባቸው፣ ቢመስተሕፊዙ ብሎ አላህ Subhanahu Wa Ta'ala የገለጸው ማለት ነው።
እነሱ እንዲጠብቁት ታዘዋል። ነገር ግን ቁርአንን ወይ ደግሞ እስልምናችንን አላህ ስብሓነሁ ወተዓላ ራሱ ለመጠበቅ ቃል ገብቷል። አላህ እንደጠበቀው ነው። ነቢይ ሰለላሁ ዐለይሂ ወሰለም ካስተማሩበት ቅጽበት ሰዓት ጀምሮ ዛሬ ድረስ ያው ነው። አንዲት ቃል ልትገባበት አትችልም። አንዲት ጭማሬ ከውስጡ ልትገባ አትችልም። አንዲትም ቃል ልትቀነስበት አትችልም። እንደውም አላህ ስብሓነሁ ወተዓላ ሰፎካክሯቸዋል። እስቲ አንድ አያት ጻፉ እሱን የሚመስል ብሏቸዋል። እሱን የሚመስል ቁርአን ጻፉ ብሏቸዋል። ሙሽሪኮችን ማንም አልቻል። አላህ የጠበቀው ነው ማለት ነው። ስለዚህ ዲናችን በማስረጃ የተረጋገጠ ነው። የነቢይ ሰለላሁ ዐለይሂ ወሰለም ሐዲሶች እንደዛው ሰነድ አላቸው፣ በማስረጃ ነው። ሐዲሶች ያለ ሰነድ ነው እንደሚቀርቡት ወይስ በሰነድ ነው? በሰነድ ነው እያንዳንዱ ሐዲስ። ለዚህ ነው ሐዲሶች ሰሒህ፣ ሐሰን፣ ሐሰኑን ሊገይሪህ፣ ደዒፍ፣ መውዱዕ፣ ሙንከር ኢላ አኺር ተብለው የሚሰነፉት ተርቲብ የሚሰጣቸው። ሐሰንን ካለፈ ሐዲስ ተቀባይነት የለውም፣ አይሰራበትም። እናም ዲናችን አላህ ስብሓነሁ ወተዓላ የጠበቀ ነው። ለዚህ ነው አላህን ስብሓነሁ ወተዓላ ነቢይን ሰለላሁ ዐለይሂ ወሰለም ዲን አልኢስላምን በማስረጃ ማወቅ አለብን ያልንበት ምክንያት ይሄ በማስረጃ ማወቅ አለብን። ዝም ብሎ ሰው ያመጣውን ሁሉ አንሰራበትም ማለት ነው። በብዙ ዘመናት ውስጥ በብዙ ጊዜያቶች ውስጥ የተዋሹ ሐዲሶች ይገባሉ። ነገር ግን አላህ ስብሓነሁ ወተዓላ ዑለማዎች አድርጓል ለዚህ ዲን። የሐዲስ ዑለማዎች አሉ፣ የፍቅህ ዑለማዎች አሉ፣ የቁርአን ዑለማዎች አሉ፣ የምን ዑለማዎች፣ እያንዳንዱ ዑለማ እያንዳንዱ ፈን ዑለማዎች አሉት። አላህ ይጠብቀዋል በዚህ መልኩ። ወአለይኩም ሰላም ወራህመቱላህ። እናም ማስረጃ በማስረጃ ነው የምንሄደው የምንንቀሳቀሰው በማስረጃ። ኪታቡ አለቀ። መኪና ውስጥ አለ። አንድ ሰው ያምጣ። መኪና ውስጥ ማን ነው ከመኪና ውስጥ የሚያመጣል? ጄምሲ ነው። እዚህ ጋር ኋላ አለ። ከሾፌሩ ጀርባ ኩርሲ ያለው ኩርሲ ላይ አለ። እናም የመጀመሪያው ይሄ ነው ማለት ነው። ማስረጃ ዲናችን በማስረጃ ነው የሚለው። ለምሳሌ ከነቢ ሰለላሁ ዐለይሂ ወሰለም ሐዲሶች መካከል አሁን ለምሳሌ በምናፈጥርበት ጊዜ የምንለው ዱዓ አለ አይደል? እስቲ የምንለውን ዱዓ የሚነግረኝ ሰው አንድ ሰው በምናፈጥርበት ጊዜ ከነቢ ሰለላሁ ዐለይሂ ወሰለም የተላለፉ ሐዲሶች አንዱ አፍጠርቱ። እሺ ሌላ ከሱ ጋር የሚመሳሰል ያለው አለ ወይ? እሱን እስቲ እሱ ያለውን የምትሉ እጅ አውጡ። አላሁመ ለከ ሱምቱ ወዐላ ሪዝቂከ አፍጠርቱ። እጅ ይውጣ። 1 2 3 4 5 6። እሺ ሌላስ? ሌላ ሐዲስ ያለው ሌላ ሐዲስ ያለው አለ?
ذهب الظمأ وابتلت العروق وثبت الأجر.
ذهب الظمأ وابتلت العروق وثبت الأجر إن شاء الله። እሺ ከሱ ጋር የሚስማማ አንድ ሁለት ከሱ ከወንድማችን ጋር ስምን አስታውሰኝ። ሙሐመድ ሙራድ፣ ሙሐመድ አወል። እሺ ከሙሐመድ አወል ጋር የሚስማማ የሙሐመድ አወል ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ጋር ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ የተማርነው አንድ ሰው በሚያፈጥርበት ጊዜ የሚለው ዱዓ ذهب الظمأ وابتلت العروق وثبت الأجر إن شاء الله። ወንድሜ ደግሞ ስምን አስታውሰኝ። ሙሐመድ አሚን። ሙሐመድ አወልና ሙሐመድ ሁለት ሐዲስ አግኝተናል። ሙሐመድ አሚን ያለው اللهم لك صمت وعلى رزقك أفطرت እንላለን ብሏል። እሺ ከሙሐመድ አወል ጋር የምትስማሙ ذهب الظمأ وابتلت العروق وثبت الأجر إن شاء الله። አንድ ሁለት ሶስት ሌላ አራት። እሺ ሌሎቻችሁስ ዱዓ እናደርግም እንዴ በምናፈጥርበት ጊዜ ወይስ አላፈዝ ነው? እሺ አላፈዝ ነውም ይሆናል። አሁን እነዚህ ሁለት ሐዲሶች ሚዛን ላይ እናርጋቸውና እንመልከት። ዑለማዎች ምን ብለዋል? ሙሐመድ አወል ያለው ሐዲስ ሰሒህ ነው፣ ከነቢ ሰለላሁ ዐለይሂ ወሰለም በሰሒህ ሰነዶች የተላለፈ ነው። ነገር ግን ሙሐመድ አሚን ያለው ሐዲስ ደዒፍ ነው።
አይሰራበትም ማለት ነው። ሰሒህ አይደለም። ነገር ግን ብዙ ሰዎች የሚያውቁት ይሄን ነው። ነገር ግን ዑለማዎች ሲያበጥሩ ሐዲሶችን በሚያበጥሩበት ጊዜ ሰሒሁን ሰሒህ ካልሆነው ይለዩልናል። ከነሱ ትምህርት እንወስዳለን። ከነሱ በተማርነው መሰረት اللهم لك صمت وعلى رزقك أفطرت የሚለው ሐዲስ ደዒፍ ነው ይላል። ስለዚህ አንሰራበትም ማለት ነው። ልንሰራበት የሚገባው የቱ ነው? ذهب الظمأ وابتلت العروق وثبت الأجر إن شاء الله። ቀላል ነው ለማፈዝም በጣም የሚከብድ አይደለም። ذهب الظمأ ጥማቱም ሄደ አለፈ። ጠምቶህ ነበር፣ ነገር ግን ባፈጠርክበት ጊዜ እንዴት ሆነ? ጠምቶህ የነበረው እንዴት ሆነ? ጥማት ተሰበረልህ፣ አልሐምዱሊላህ። ذهب الظمأ ሄደ። ወብተለት العروق ደም ስሮችም ረጠቡ። ወثبت الأجر إن شاء الله። جزاك الله خير፣ አላህ يكتب أجرك። አላህ ስብሓነሁ ወተዓላ አጅሩም ተረጋግጦልናል ኢንሻአላህ ማለት ነው። ይሄ ነው ከነቢይ ሰለላሁ ዐለይሂ ወሰለም በሰሒህ ሰነድ የተላለፈ ሰነዶችን ነው የምንመለከተው ያልንበት ምክንያት ይሄ ነው። የምንሰራው በሰነዶች ነው። የምንሰራው በማስረጃዎች ነው። የምንሰራው በታወቁ ሐዲሶች ነው። አሁን ለምሳሌ አንዳንድ ሐዲሶች አንዳንድ ዑለማዎች ዘንድ ሰሒህ ሊሆኑ ይችላሉ፣ አንዳንድ ዑለማዎች ዘንድ ضعيف ሊሆኑ ይችላሉ። ከምን የተነሳ ነው? ከሰነዳቸው የተነሳ ነው። አረጋግጠው ተረጋግጠው ሙሐቂቂን አሉ፣ ተሕቂቅ ያረጉና ያረጋግጡትና ሰሒህ የሆነውን ሰሒህ ይሆናል፣ እንደገና ضعيف የሆነው ضعيف ይሆናል። ከነዚህ መካከል በዘመናችን ከነበሩ ሙሐቂቆች ኢማም አልአልባኒ ረህመቱላሂ ዐለይህ በቅርብ ዘመን የሞቱት ኢማም አልአልባኒ ናቸው ማለት ነው። እንደነ አህመድ ሻኪር እና የተለያዩ ዑለማዎች ያለፉት ማለት ነው። እናም እኛ ዲናችንን የምንሰራበት በማስረጃ ነው። አላህ ስብሓነሁ ወተዓላ የት ነው ያለሁት ያለው? ከአርሽ በላይ ነኝ ብሏል። አለል አርሽ እስተዋ፣ አላህ ከአርሽ በላይ ነው ያለሁት ብለዋል። በቁርአንና በቁርአን ውስጥ ቢያንስ 7 አያቶች አሉ። እንደገና ደግሞ በነቢ ሰለላሁ ዐለይሂ ወሰለም ሐዲሶች በርካታ ሐዲሶች ይህንም ያረጋግጧል አላህ ከአርሽ በላይ መሆኑ። አሁን ማስረጃ አለን የለንም? ማስረጃ አለን። ነገር ግን አንዳንድ አንጃዎች ምን ይላሉ? አላህ ሁሉም ቦታ ነው ያለው ይሉሃል። እኛ ያለን ማስረጃ አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን የምንቀበለውም ይሄንን ነው። አሁን አላህ ሱብሓነሁ ወተዓላ በእውቀቱ የትም ቦታ የትም ከአላህ ሱብሓነሁ ወተዓላ የሚደበቅ ነገር የለም። ላ ተኽፋ ዐለይሂ ኻፊያ፣ ከአላህ ሱብሓነሁ ወተዓላ የሚደበቅ ነገር የለም። ወሁወ ለጢፉል ኸቢር፣ አላህ ሱብሓነሁ ወተዓላ ሁሉን ነገር አዋቂ ነው። ሱብሓነሁ ጀለ ፊ ዑላ። እና ዲናችን በማስረጃ ነው። አላህ ሱብሓነሁ ወተዓላ እጆች አሉኝ ብሏል። በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የብስጡ የደሁ ቢለይሊ ሊየቱበ ሙሲኡ ነሃር፣ አላህ ሱብሓነሁ ወተዓላ እጆቹን በሌሊት ይዘረጋል፣ በቀን ኃጢአተኛ የነበሩት ወደ እሱ ተመልሰው ተውባ እንዲያደርጉ ይላል። የብስጡ የደሁ ይላል፣ እጆቹን ይዘረጋል ይላል። እጆቹ ምንድነው የሚመስሉት? የምናውቀው ነገር የለም፣ አልተገለጸልንም። ይሄ ነው የአህለ ሱና ወልጀማዓ አቂዳ። አላህ አለኝ ወይ ደግሞ ያ ለራሱ ያረጋገጠውንና ነቢ ሰለላሁ ዐለይሂ ወሰለም ለሱ ያረጋገጠውን እናረጋግጣለን፣ እንቀበላለን። እሱ ለራሱ ያላረጋገጠውን አናረጋግጥም። አላህ ደግሞ ያረጋገጠውን ተቀብለን እንሰራበታለን። አላህ ስብሓነሁ ወተዓላ አይኖች አሉት። አላህ ስብሓነሁ ወተዓላ መስሚያዎች አሉት። ወሁወ ሰሚዑል በሲር፣ አላህ ሰሚ ነው ተመልካች ነው ያያል ብሏል። እንዴት ነው ያሉት አናቅም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ እሱን የመሰለ ፈጽሞ የለም። አላህን ስብሓነሁ ወተዓላ ሊመሳሰል የሚችል ፈጽሞ የለም። ወሁወ ሰሚዑል በሲር፣ እሱ ግን አላህ ስብሓነሁ ወተዓላ ይሰማል ያያልም ይላል። እናም በዚህ አይነት መልኩ ነው በማስረጃ በተደገፈ መልኩ አላህ ስብሓነሁ ወተዓላን እሱነቱን፣ አምላክነቱን፣ ጌታነቱን፣ ፈጣሪነቱን፣ ሀያልነቱን ሁለ ነገሩን አላህን ስብሓነሁ ወተዓላ እንቀበላለን በማስረጃ። እንደዛው ሁሉ ዲናችንን ዲን አልኢስላምን እንደዛው ለምሳሌ አላህ ስብሓንሁ ወተዓላ አራጣ እንዳትበሉ ብሏል። ወለድ እንዳትበሉ ብሏል። ያ አዩሃ አለዚነ አመኑ ላ ታእኩሉ ሪባ፣ እናንተ ያመናችሁ ሆይ ሪባ እንዳትበሉ ወለድ አትብሉ ብሏል። ወለድ ሐላል ነው ሐራም ነው? ሐራም ነው። ምንድነው ማስረጃችን? ይሄው የአላህ ስብሓንሁ ወተዓላ አያት ነው። እንደገና የነቢ ሰለላሁ ዐለይሂ ወሰለም ሐዲሶች በርካታ ሐዲሶች አሉ። በዚህ መሰረት ዲናችን አልሐምዱሊላህ ህግጋቶች፣ ሁሉ ነገር ህግ አለው። ሁሉ ነገር በህግ የተረጋገጠ ነው። ሁሉ ነገር ህግና ደንብ አለው። ለምሳሌ አንድ ሰው በረመዳን ቢያፈጥር፣ መንገደኛ ሆኖ አፈጠረ። ለምንድን ነው ማፍጠር የሚፈቀድለት? ምክንያቱም ማስረጃ አለ። أياما معدودات فمن كان منكم مريضا أو على سفر إيش فعدة من أيام أخر። አንዳችሁ እነዚህ የተወሰኑ ቀናትን የረመዳን ቀናትን በጾም ላይ እያለ ቢታመም ወይ ደግሞ መንገደኛ ቢሆን ማፍጠር እንደሚፈቀድለት አላህ Subhanahu Wa Ta'ala ገለጸልን። فعدة من أيام أخر፣ ያለፈውን እነዛ ያፈጠረባቸውን ቀናቶች ረመዳን ካለፈ በኋላ ምን ያደርጋል? ቀዳ ያወጣል ማለት ነው። ቀዳ ይጾማል ማለት ነው። እንግዲህ በሽተኛ ታሞ መጾም የማይችል ጾሙን ያፈጥራል ማለት ነው፣ አይጾምም። እንደገና መንገደኛ እንደዛው። እንደገና ደግሞ መጾም የማይችሉ ከነዚህ ጋር የተመሳሰሉ አሉ። ለምሳሌ በሽታው ፈጽሞ የማይድን፣ መጾም ደግሞ ፈጽሞ የማይችል፣ እንደገና ደግሞ ሽምግልና እድሜው በሽምግልና በጣም የሄደ ሽማግሌ እና የመሳሰሉት። እንግዲህ አልሐምዱሊላህ ዲናችን ከማስረጃ ጋር ነው የሚሄደው። እንዲሁም የወር አበባና የወሊድ ደም ያለባቸው ሴቶች። እሺ አንዳችን አላህ Subhanahu Wa Ta'ala አያምጣና በረመዳን ወር ውስጥ የሚከለከሉ ነገሮች አሉ። በጾም ላይ እያለን ጾምን የሚያጎድፉ ጾምን የሚያፈርሱብን ነገሮች አሉ። እስቲ ከነዚህ መካከል አንዳንዶቹን እንጥቀስ። እስቲ ጾምን ከሚያፈርሱ ነገሮች መካከል ማን ነው የሚሞክር? እሺ አልጂማዕ፣ መጀመሪያ የግብረ ስጋ ግንኙነት ከባልተቤት ጋር ማድረግ ፊ ነሃሪ ረመዳን፣ በቀኑ ክፍለ ጊዜ። እሺ ሌላ ጾምን የሚያፈርስ? እሺ ሌላ ምናልባት ይሄ ላያፈርስ ይችላል፣ እዛ ላይደርስ ይችላል። ነገር ግን አበይት የሆኑ አምስት ወይ ደግሞ ሰባት የሆኑ አሉ። አሕሰንት፣ አውቆ ማስታወክ። አሁን እኔ ማስታወክ ቢለኝ አልቀበለው። ነገር ግን አውቆ ማስታወክ ነው ያለው። አንድ ሰው በጾመኛ ሆኖ ትውከት ቢያሸንፈውና ቢያስታውክ ጾሙ ይፈርሳል? ጾሙ አይፈርስም። ነገር ግን ሆን ብሎ እሱ ራሱን በራሱ ቢያስታውክ እጁን አስገብቶ ወይ ደግሞ ሆዱን የሆነ ነገር አድርጎ ቢያስታውክ ሆን ብሎ ጾሙ ይፈርሳል። ነገር ግን ትውከት ቢያሸንፈው ከአቅሙ በላይ ሆኖ ራሱ በራሱ ጊዜ ቢወጣ ትውከቱ ጾሙ አይፈርስም። ሁለት ሌላ ቶሎ ቶሎ እንበላ ካለን ጊዜ አኳያ ጾም የሚያፈርሱ ነገሮች። ጾመኛ አይደለን እንዴ? ጾም ታዲያ መፍረሱን በምንድን ነው የምታውቁ? መብላት መጠጣት ጾም አያፈርስም እንዴ? መጀመሪያ ማለት ያለብን እሱ ነበር። ሆን ብሎ ልብ በሉ፣ አሁንም ሆን ብሎ መብላትና መጠጣት። አንድ ሰው ረስቶ ቢበላ ወይ ደግሞ ረስቶ ቢጠጣ ጾሙ ይፈርሳል? አይፈርስም። ረስቶ ቢበላ ቢጠጣ ጾሙ አይፈርስም። ነገር ግን ሆን ብሎ ቢበላና ቢጠጣ ጾሙ ይፈርሳል። ሶስት አሉ ጨምሩ። እሺ ቀላሉን ስላላላችሁ ቶሎ አልኩት እኔ። ኧረ እባካችሁ እንደዚህ አይሆንም። ሁሉንም እኔ ብቻ ማውራት አለብኝ? እሺ ቅድም እዚህ ጋር ኡስታዝ ምን ብሏል? ጅማዕ ብሏል፣ የግብረ ስጋ ግንኙነት። እሺ አንድ ሰው የዘር ፍሬ ቢወጣውስ? ተኝቶ በህልሙ አየ፣ የዘር ፍሬ ወጣው፣ ጾሙ ይፈርሳል ወይስ እንዴት ይሆናል?
ለምን? ድምጽ ትንሽ ለምንድን ነው የማይፈርስ? አህሰንት ሆን ብሎ ስላልሆን። ታይ ሆን ብሎ እንደዛ ቢያደርግስ? ሆን ብሎ የዘር ፍሬ እንዲወጣው ቢያደርግስ? ጾሙ ይበላሻል? ታዲያ ለምን አላላችሁም በፊት? አሁንም ሆን ብሎ አንድ ሰው የዘር ፍሬ እንዲወጣው ከግብረ ስጋ ግንኙነት ውጪ ነው፣ ልብ በሉ። ከግብረ ስጋ ግንኙነት ውጪ አንድ ሰው ሆን ብሎ የዘር ፍሬ እንዲወጣው ቢያደርግ በእጁም ይሁን በምን በሆነ ነገር ተጠቅሞ ቢያወጣ ጾሙ ይፈርሳል። ነገር ግን አሁን እዚህ ጋር እሳቸው እንዳሉት ተኝቶ እንቅልፍ ውስጥ ሆኖ ያለ ፍላጎቱ ቢወጣ ጾሙ አይፈርስም። ሌላ እስካሁን ስንት ገልጸናል? አራት። እሺ ማንኛውም አሁን ለምሳሌ ውዱ በምታደርግበት ጊዜ ውሃ ወደ ሆድ ገባ፣ ውዱ ይፈርሳል አይፈርስም? አንተ ውሃ አልጠጣም፣ ግን ውሃ ገባ። ነቢይ ሰለላሁ ዐለይሂ ወሰለም بالغ في الاستنشاق إلا أن تكون صائما። استنشاق ስናደርግ ውሃ ወደ አፍና ወደ አፍንጫ በተለይ በምንወስድበት ጊዜ ውዱ ስናደርግ በደንብ ውሃ ወደ አፍንጫችሁ ሳቡ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን ጾመኛ ስትሆኑ አይሆንም አሉ። ረጋ በሉ፣ በደንብ እንዳትስቡ ብለዋል። ምክንያቱም ውሃ ከአፍንጫ ወደ ሆድ እንዳይገባ። አሁን ማንኛውም ነገር በምግብና በመጠጥ ቦታ የሚተካ ነገር ሁሉ ጾምን ያፈርሳል፣ ሆን ብለህ ካደረግከው። ለምሳሌ አንድ ሰው ትንሽ ድክመት ተሰማው፣ ሆስፒታል ወሰዱትና ግሉኮስ አደረጉለት። ግሉኮስ ማለት በምግብ ቦታ የሚተካ ነገር ነው አይደለም እንዴ? ጥንካሬ ይሰጣል፣ ሰውነትህን ወደ ቦታ እንዲመለስ ያደርጋል። በምግብ ቦታ የሚተካ ነገር ነው፣ ጾም ያፈርሳል። ስለዚህ ረመዳን ውስጥ በቀኑ ክፍለ ጊዜ ካለን አንጠቀመውም፣ ግዴታ በጣም ካልሆነ በስተቀር። ማንኛውም በምግብ ቦታ የሚተካ መርፌ የሚሆን ሌላ ነገር አንጠቀምም። ለምሳሌ በሽተኛ ነው፣ ደም አስፈለገው፣ ደም ይውሰድ ተባለ፣ ደም የሌላ ሰው ደም ይሰጠው ተባለ። ይሄም ጾሙን ያፈርሳል። ምክንያቱም ደም ራሱ ምን የያዘ ነው? ምግብ የያዘ ነው። እሱ ነው ጥንካሬ ሰውን። አንተ ደም ባይኖር ሰው አይደለም። አንድ ቀረን። የቤት ስራ ላርጋት ሁላችሁም ታውቃላችሁ፣ ግን ማስታወስ ያስፈልጋል። ምናልባት ስለደከማችሁ ረስታችሁም ሊሆን ይችላል። በቃ የቤት ስራ ትሁን፣ እንደዛ ይሻላል አይደለ? እዚህ ጋር አሁን ብጠይቃቸው ሹፍ እነ ሰይድ ጀዛከላ ኸይር መልሷል። አሁን እኔ ልለው የፈለገውን መልሷል ሰይድ። ማሻአላህ ሰይድ በጣም እየተሳተፈ ነው። ጀዛከላ ኸይር ሰይድ። ሰይድ ባለፈው አመት እዚህ ከኛ ጋር የነበረ ነው። ዘንድሮ በስራ ምክንያት መምጣት አልቻለም። እሺ ማን ነው አንድ የሚጨምርልን? እኔ አንድ ልጨምርላችሁና አንዱን ለነገ አስቀረዋል። መታገም ምን እንደሆነ የሚያውቃል? ምንድን ነው መታገም? ዋግምት
በብርጭቆ ነገር በብርጭቆ ተጣርጎ ከዛ አሳማ ነው።
በጣም ጥሩ። አንተም ትክክል። ሌላ ስላልሰሙ ሌላ ሰው እንዲሞክር ፈልጌ ነው።
ደም መሳባት።
በጣም ጥሩ። ሌላ መታገም ማለት ምንድን ነው? ምናልባት በአሁኑ ዘመን ብዙ ጊዜ ስለማይጠቀሙ ላታውቁት ይችላል። መታገም ማለት ድሮ የሚጠቀሙት በቀንድና በመሳሰሉ ነገሮች ነው። ሰውነት በመርፌ በምላጭ ትንሽ ይቆረጥና በሽተኛ ለሆነ ሰው ማለት ነው። እዛ ጋር ይደረግበትና የተቆረጠው ቦታ ላይ ከጫፍ ላይ በቀንዱ ይሳባል፣ ሌላ ሰው ይስብለታል፣ ደሙ ይወጣል፣ ደሙ እንዲወጣ ይደረጋል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም አፍጠረ አልሓጂሙ ወልመሕጁም ብለዋል። አንድ ሰው ሂጃማ ማለት ዋግምት ወይ ደግሞ መታገም የምንለው ማለት ነው። ያደረገ ሰው አፍጥሯል፣ ያደረገለትም የተደረገለትም ሰው አፍጥሯል ብለዋል። አሁን አንድ የቀረን አለ፣ እሱን የቤት ስራ ለነገ። ቀላል ነው፣ ግን እኔ እንዴት ማስታወስ እንዳልቻላችሁ አላውቅም። አሁን የሆነች ትንሽ ምልክት ብሰጣችሁ ሁላችሁም ስቃችሁ እንደምትመልሱ አልጠራጠርም። ዛሬው ይመለስ። ያሲን ዑመር ኮባ ስሪ Hoosisuun sooma hin balleessu። ሲጋራ ማጨስ እኔ የማጥርጥር የለውም። እዚህ ጋር ማሻአላህ ፌስቡኮች ብዙ ነገር ሰጥተውናል። እሺ ልንገር አልሰማውም። ደም መለገስ ከዋግምት ጋር የተመሳሰለ ነው። ደም መለገስ አሁንም ጾም ያስፈጥራል። ከዋግምት ጋር አንድ ናቸው። ምክንያቱም ብዙ ደም ከሰውነት ስለሚወጣ ደምን ያደክማል። በአጠቃላይ አነጋገር ልናገርና ከገባችሁ ገባችሁ፣ ካልገባችሁ ለነገ አደርገዋለሁ። እንደውም በቃ እንደው ያለ ነገ አይሆን። ጾምን የሚያስፈጥሩ ነገሮች በሁለት ይከፈላሉ። አንደኛ ወደ ሆድ የሚገባ ወደ ሰውነት የሚገባ ነገር፣ አሁን ቅድም እንዳልነው መብላት፣ መጠጣት ወይ ደግሞ በመብልና በመጠጥ ቦታ የሚተካ ወይ ደም መውሰድ ወይ ደግሞ እንደገና ደግሞ ግሉኮስና የመሳሰሉት ብለናል። ሁለተኛው አይነት ደግሞ ከሰውነት የሚወጣ ነገር እንደ ትውከት፣ እንደ የዘር ፍሬ እና መሰሎቹ፣ እነዚህ ነገሮች ጾምን የሚያፈርሱ ነገሮች ናቸው። ከሰውነት በብዛት ስለሚወጣ አሁን ለምሳሌ ትንሽ ለምርመራ አንድ ሰው ቢታመምና ወይ ደግሞ ለተለያዩ ነገሮች ደም ስጥ፣ ትንሽ ደም ስጥ ቢባል ለምሳሌ ከዚህ ከጣት ጫፍ ላይ ወይ ደግሞ ከዚህ ጋር የሚወሰደው ትንሽ 1 ሚሊ 2 ሚሊ የሚወሰደው ጾምን አያፈርስም ትንሽ ስለሆነ። ነገር ግን በብዛት ሲወጣ ጾምን ያፈርሳል ብለናል። እዚህ ጋር መልስ ከመለሱ ማሻአላህ ማሻአላህ ማሻአላህ፣ ወላሂ እዚህ ጋር እየመለሱት ነው። አሚና ጀዛኪላሁ ኸይረን። ዘኪ ካሳይ ትክክል፣ አብዱ ሁሴን ትክክል። ማሻአላህ እዚህ ጋር እየመለሱት ነው። እናንተ እዚህ ጋር ምን እንደነካችሁ አላውቅም። በቃ ልመልሰው እስቲ። ያገባችሁ ስንት ናችሁ? እጃችሁን አውጡ። ያገባ አትፈሩ፣ አውጡ። ሀበሻ እንዳለ ያገባ ነው። አናውቅ አያውቅም ብላችሁ ነው። ማሻአላህ ማሻአላህ ማሻአላህ። አላህ ይጠብቅላችሁ። አላህ በረካ ያርግላችሁ። አላህ ቤተሰቦቻችሁን በያሉበት ይጠብቅላችሁ። አላህ ሳሊህ የሆኑ ልጆች ይስጣችሁ። አላህ ሱብሓነሁ ወተዓላ የተባረከ ቤተሰብ ያደርጋችሁ። አላህ ሱብሓነሁ ወተዓላ ልጆቻችሁን ሳሊህ አድርጎ የምትደሰቱበት ያደርጋችሁ። ሴት እህት ያለው የለም? ሁላችንም ሊኖረን ይችላል። ቢያንስ ቢያንስ እናቶች አሉ አይደል እንዴ? አወቃችሁት አይደል? አሁን እንደዛ ነው። እኔም እኮ ለዛው ነው የጠየቅኩት። እሺ ያወቀ እስቲ አሁን መልሱን ያወቀ እንጂ ያውጣ። መልሱን ያወቀ። እኔ አሁን የጠየቅኩት 1 2 3፣ እናንተም አውቃችኋል። እጅ አውጡ እንጂ አፍራችሁ ነው። ስታወሩ ሰምቻችኋል፣ አይቻለሁ። እሺ ምንድን ነው እዚህ ጋር ማን ነው እዚህ ጋር እጅ ያወጣው? የወር አበባና የወሊድ ደም። የወር አበባና የወሊድ ደም ጾም ከሚያፈርሱ ነገሮች ናቸው። እናም በአጠቃላይ ቅድም እንደተናገርኩት ወይ በብዛት ከሰውነት የሚወጣ ነገር ወይ ደግሞ ወደ ሰውነት የሚገባ ነገር በሁለት ይከፈላሉ ብለናል። በዚህ አይነት መልኩ ዲናችን የማስረጃ ዲን ነው። በዚህ አይነት ሁኔታ ነው ዒባዳን አንድ ነገር ያፈርሰዋል ወይ ደግሞ አያፈርሰውም የሚለውን ከነቢይ ሰለላሁ ዐለይሂ ወሰለም ሐዲሶችና ከአላህ Subhanahu Wa Ta'ala በቁርአን እንወስዳለን ማለት ነው። እንግዲህ ዲናችን በዚህ መሰረት ነው ማለት ነው። ይህ የመጀመሪያው መሰረት ነው፣ እውቀት። ዲናችን የእውቀት ሃይማኖት ነው። ዲናችን የእውቀት የህይወት ዘርፍ ነው። ዲናችን በሁሉ ነገር ውስጥ ይገባል። ዲን ካለ ዲን ፈጽሞ መኖር አትችልም። በየትም ቦታ ሁን፣ የትም ሂድ፣ የትም ሀገር ኑር፣ የትም ቦታ ብትኖር ከዲንህ ውጭ አትኖርም። ስለዚህ ዲንህን ማወቅ አለብህ። ለዚህ ነው አሁን እኛ እዚህ በ page ኣችን ላይ በዳዕዋ and Peace በሚለው page ላይ ዲንህን እወቅ፣ የኛ ዋና መርሆ ዲንህን እወቅ። ዲናችንን ማወቅ አለብን። ዲኑን ያላወቀ ሰው ጨለማ ውስጥ እንደሚሄድ ሰው ነው። ጨለማ ውስጥ የሚሄድ ሰው መቼ ጉድጓድ ውስጥ እንደሚወድቅ አያውቅም። መቼ ገደል እንደሚገባ አያውቅም። አይደለም? ነገር ግን ዲኑን የተማረ ዲኑን ያወቀ ሰው በቀን እንደሚሄድ ሰው ነው። እንቅፋት ቢያጋጥመው ከእንቅፋቱ ምን ያደርጋል? ዞር ብሎ ይሄዳል። ጉድጓድ ፊት ለፊቱ ቢመጣ ዞር ብሎ ይሄዳል። ገደል ቢመጣበት ዞር ብሎ ይሄዳል። ምክንያቱም ያወቀ ነው እንደዛ ማድረግ የሚችሉ። ጨለማ ውስጥ ያለ ያለ እውቀት የሚኖር ጨለማ ውስጥ እንደሚሄድ ነው። እንቅፋት መቼ እንደሚመታው አያውቅም። ጉድጓድ ውስጥ መቼ እንደሚደናቀፍ አያውቅም። ችግር ውስጥ እንዴት እንደሚገባ አያውቅም። ያወቀ ግን አሁን ለምሳሌ አሁን የሚያስፈጥሩ ነገሮችን ዲን ማን ነው ጾምን የሚያጎድፉ ወይ ደግሞ የሚያስፈጥሩ ነገሮችን አሁን ተነጋግረናል። እያወቅን እነዚህን ነገሮች እንሰራቸዋለን።
አንሰራም። ምክንያቱም እነዚህ ነገሮች ጾማችንን እንደሚያስፈጥሩን ስለምናውቅ ማለት ይሄ ነው እውቀት ማለት፣ ሌላ ነገር አይደለም። ዓሊም መሆን አለብህ፣ ኪታቦቹን ሐዲሶቹን ሁሉ ማወቅ አለብህ ማለት አይደለም። አንተ ኢባዳ የምታደርግበትን ካወቅ ዋናው ይሄ ነው። አሁን ጾም ውስጥ ያለነው ስለ ጾም አህካሞች ማወቅ አለብን። ምንድነው ጾሜን የሚያፈርሰው? ምንድነው ጾሜን ደግሞ ደረጃውን ከፍ የሚያደርገው? ቅድም መጀመሪያ ላይ ስንናገር እንደነበረው እና ይህንንና መሰሎችን ፍቅሁል ዒባዳት የሚለውን ማወቅ በጣም ለኛ አስፈላጊ ነው ማለት ነው። ይህ የመጀመሪያው ነው። ሁለተኛው መሰረት፣ እነዚህ አራት ማወቅ ያለብን መሰረቶች፣ ሁለተኛው መሰረት ያወቅከውን ተግባራዊ ማድረግ። ያወቅነውን ምን ማድረግ? ተግባራዊ ማድረግ። ምክንያቱም ያወቅነው ምን ለማድረግ ነው? ልንሰራበት ነው፣ ልንጠቀምበት ነው። ይሄ ደግሞ እኛን ከአይሁዶች ልዩ የሚያደርገን ይሄ ነው። አይሁዶች እውቀቱ አላቸው። አይሁዶች ነገር ግን በእውቀታቸው አይሰሩበትም፣ ጠማሞች ናቸው። እንደሚታወቀው ሁሉ በነቢ ሰለላሁ ዐለይሂ ወሰለም ዘመንና ከዚያ በፊት መዲና ነበሩ አይሁዶች። በመዲና አካባቢ በጣም በብዛት ነበሩ የተለያዩ ጎሳዎች፣ በኒ ቁረይዛ፣ በኒ ሙስጠልቅ፣ በጣም ብዙ የሆኑ አይሁዶች። ለምንድን ነው እዛ የመጡት? ሀገራቸው እዛ ጋር አይደለም፣ መኖሪያቸው እዛ አይደለም። ተሰደው ነው የመጡት እዛ። ለምንድን ነው የመጡት ቢባል በእነሱ በተውራት ውስጥ ዒልሙ አላቸው፣ እውቀቱ አላቸው። ከእንደዚህ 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 አይነት ቦታ እንደዚህ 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 አይነት የሆነ መጨረሻና የመደምደሚያ የሆነ ነቢይ ይወጣል ይመጣል የሚለውን እውቀቱ አላቸው። እናም እዛ ጋር መጡ። ለምን ከነሱ እንዲሆን ይሄ ነቢይ። ምን ይላል አላህ Subhanahu Wa Ta'ala? ወለማ ጃአሁም ኪታቡን ሚን ዒንዲላሂ ሙሰዲቁን ሊማ መዐሁም ነበዘ ፈሪቁ ሚን አለዚነ ኡቱል ኪታበ ኪታበላሂ ወራአ ዙሁሪሂም ከአነሁም ላ ያዕለሙን። አላህ Subhanahu Wa Ta'ala እውቀቱን ሰጥቷቸው ያ እውቀቱን በደረሱበት ጊዜና ያ ነቢይ ደግሞ ከዛ ይወጣል የሚለውን ባወቁ ጊዜና እዛም ከመጡ በኋላ ያ ነቢይ ደግሞ ከነሱ አልሆነም፣ ከአረቦች ሆነ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከነሱ በሆነ ጊዜ ተናደዱ። እንዴት ከኛ አይሆንም ብለው ምን አደረጉ? ኪታባቸውን ወደ ኋላ ጣሉት፣ አልሰሩበትም፣ ተግባራዊ አላደረጉበትም። ቢመጣ እናምንበታለን፣ ከሱ ጋር እንጋደላለን፣ እሱን እንታደገዋለን፣ እናደርጋለን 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 ብለው ሙሽሪኮችን ሲያስፈራሩ ነበር። ከዛ በፊት ነቢ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ነቢይ ይመጣል፣ የመጨረሻና የመደምደሚያ ነቢይ ይወጣል እና እሱ ሲመጣ እንደዚህ እናረጋችኋለን፣ እንደዚህ እናረጋችኋለን፣ እንደዚህ እናረጋችኋለን ብለው ሙሽሪኮች ላይ ሲለፈልፉ ነበር። ነገር ግን ነብዩ በመጡ ጊዜ እምቢ አሉ። ለምን ከኛ አልሆነም? ኩራት ከለከላቸው። እና አይሁዶች እውቀቱ አላቸው፣ በእውቀታቸው አልሰሩም። እኛ ሙስሊሞች ደግሞ እውቀቱን አለን፣ በእውቀታችንም ምን ማድረግ አለብን? መስራት አለብን ማለት ነው። ይሄ ነው ከነሱ ልዩ የሚያደርገን። ነሳራዎች እውቀቱ የለም፣ ስራውም የለም። እውቀቱም የለም፣ ስራውም የለም። ለዚህ ነው አላህ Subhanahu Wa Ta'ala በቀን ውስጥ ስንት ጊዜ ነው የምንሰግደው? ስንት ሰላት? ስንት ፈርድ ሰላት ነው? አምስት ነው አይደል? በአምስቱ ፈርድ ሰላቶች ውስጥ ስንት ጊዜ ነው ፋቲሃ የምንቀራው? 17 ጊዜ። ትክክል፣ 17 ጊዜ እንቀራለን። ልብ በሉ ሱረቱል ፋቲሃን መጨረሻ ላይ ምንድን ነው የምንለው? የመጨረሻው አያት ገይሪል መግዱቢ ዐለይሂም ወለዳሊን እንላለን። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ያ አላህ ቀጥተኛውን መንገድ ምራን፣ እነዛ አንተ ደግ በዋልክላቸው ባሮች ለመራሃቸው መንገድ ያንን መንገድ ምራን። እነዛ ደግሞ አንተ የተቆጣህባቸውን ሰዎች መንገድ አትምራን። ማን ነው የተቆጣባቸው? አይሁዶች ናቸው። አልመግዱቢ ዐለይሂም አላህ Subhanahu Wa Ta'ala የተቆጣባቸው ህዝቦች ናቸው። እነዛ አይሁዶች የነብዮች ጨፍጫፊዎች ናቸው። አለይኩም ሰላም። خلاص طلع فوق خلاص። አላህ Subhanahu Wa Ta'ala የተቆጣባቸው ህዝቦች ናቸው። ነብዮችን ገዳዮች ናቸው።
ያህያን የገደሉት እነሱ ናቸው። ብዙ ቁጥር ስፍር የሌለው ነቢይ ነው የገደሉት። በአንድ ቀን ውስጥ በአንዳንድ ሐዲሶች ውስጥ እስከ 2 እስከ 3 ነቢይ የሚገድሉበት ጊዜ አለ። እንደዚህ አይነት ህዝቦች ናቸው አላህ የተቆጣባቸው ህዝቦች። የነሱን መንገድ አትምራን ማለት ነው። ገይር አልመግዱቢ ዐለይሂም ወለዳሊን፣ እነዛ የተጣመሙትንም ሰዎች መንገድ አትምራን። ማን ናቸው እነዛ የተጣመሙት? ነሳራዎች ናቸው። እውቀቱም የለም ስራውም የለም። እናም እኛ ሙእሚኖች ከነሱ የምንለይበት አንደኛ እውቀቱን አለን፣ ሁለተኛ ደግሞ እውቀታችንን ደግሞ ምናደርግበታለን? እንሰራበታለን። ተግባራዊ ማድረግ። የመጀመሪያው መርሆ ምንድነው ብለናል? እውቀት። ከዛ ቀጥሎ ሁለተኛው ያወቅነውን ነገር ተግባራዊ ማድረግ። ይሄው አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون አለ። ጾም ረመዳን ግዴታ ሆነባችሁ ተብለናል አይደል? ለምንድን ነው የምንጾመው? ለዛ ነው ማለት ግዴታውን ለመወጣት። ይሄ እንግዲህ ተግባር ማድረጉ ይሄ ነው። ያ አዩሃ الذين آمنوا كتب عليكم الصيام፣ እናንተ ያመናችሁ ሆይ ጾም የረመዳን ጾም ግዴታ ሆኖባችኋል። ይሄ እውቀት ነው። እኛ ደግሞ ምን አደረገን? ይሄው እየጾምነው ነው። ይሄ ተግባር ነው። በዚህ አይነት ማለት ነው። ሁለተኛው ይሄ ነው። ሶስተኛው ይህን እውቀት ማሰራጨትና ለዚህም ጥሪ ዳዕዋ ማድረግ። አሁን ሶስተኛው ጥሪ ማድረግ ማለት ነው። ያወቅከውን ነገር አላህ ያስቻለህን ነገር በእውቀት ላይ ተመስርተህ ሰውን ማሳወቅ። ነቢ ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ ብለዋል። ከኔ አንድ አያ እንኳን ብትሆን አሰራጩ፣ አስተላልፉ፣ አስተምሩ ብለዋል። ለምሳሌ መግሪብ ሰላት ስንት ረክዓ ነው የምንሰግደው? ስንት ረክዓ ነው? ሶስት ረክዓ ነው። አንድ ሰው አራት ረክዓ ቢሰግድ ብታየው ምን ትለዋል? ለምሳሌ ኢማሙ ናቸው የሚያሰግዱን አይደል እንዴ? ሶስተኛ ረክዓ ላይ ሲደርስ ቁጭ ማለት ነበረባቸው። ምን አደረጉ? ተነሱ ኢማሙ። ምን እንላለን? ኋላ ላይ ሆነን ሱብሃንአላህ እንላለን። ለምን? መግሪብ ስንት ረክዓ ነው? እሳቸው ግን የተነሱት ለአራት ነው። ይሄ ነው ማስታወስ ማለት ይሄው ነው። አንድ ሰው አንተ ቁጭ ብለህ ቁርአን እየቀራህ ነው እንበል። ቁጭ ብለህ ቁርአን እየቀራህ ነው። መስጂድ ገባና ስንት ረክዓ መስገድ አለበት? ተህየቱል መስጂድ ስንት ረክዓ? ሁለት ረክዓ ነው አይደል እንዴ? ሶስት ሰገደ። ሲያሰላምት ምን ትለዋለህ? አንተ እኮ የሰገድከው ሶስት ረክዓ ነው፣ ለምንድን ነው ሶስት ረክዓ የሰገድከው ትላለህ። እንዴ ሶስት ነው የሰገድኩት እንዴ ብሎ ይልሃል። አይ እንደውም የሚሰገደው ሶስት ነው ሊል ይችላል። አይደለም ትለዋለህ። ረክዓ ሁለት ረክዓ እኮ ነው የሚሰገደው። ነቢ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አሐዱኩም አንዳችሁ መስጂድ ከገባ ላ የጅሊሰነ ሐታ እንዳይቀመጥ ሁለት ረክዓ እስኪሰግድ ድረስ እንዳይቀመጥ ብለዋል። ሁለት ረክዓ ነው ያሉት። አንተ የሰገድከው ሶስት ነው። ይሄ ነው ማስረጃው። ይሄው ጥሪ አደረክ ማለት ነው፣ አስተማርክ ማለት ነው። ይሄ ነው አለቀ። የግዴታ መንበር ላይ ወጥቼ ኹጥባ ማድረግ ወይ ደግሞ ዒልም ቦታ ተሰጥቶኝ ዒልም ማድረግ ሐራም ውስጥና የመሳሰሉ አይደለም። ግዴታ የማውቀውን ለሰው ከነገርኩኝ አልሐምዱሊላህ። አንድ ሰው ሲዋሽ ብታየው አትዋሽ፣ አላህ አይወደውም ካልከው ይሄ ጥሪ ነው ራሱን የቻለ። አንድ ሰው ፋቲሃ ሲቀራ አጠገብ ብትሰማና ቢሳሳት ብታስተካክልለት ጥሪ ነው። እና ይሄ ነው ሶስተኛው መርሆ፣ ይሄ ነው ጥሪ ማድረግ፣ ሰውን ወደዚህ ሃይማኖት ወዳወቅኩት ነገር ጥሪ ማድረግ፣ ሰውን ማስተማር ማለት ነው፣ ዳዕዋ ማድረግ። አራተኛው እውቀቱን በመተግበሩና በማሰራጨቱ ሂደት ውስጥ የሚያጋጥሙ ነገሮችን በትዕግስት መቋቋም ናቸው። ለዚህ ማስረጃው ቀጥሎ የተመለከተው የአላህ ሱብሓነሁ ወተዓላ ቃል ነው። አሁን አራተኛ ደረጃ ላይ ምንድን ያለው? እውቀቱን በመተግበሩና በማሰራጨቱ ሂደት ውስጥ የሚያጋጥሙ ነገሮችን በትዕግስት መቋቋም ናቸው። አሁን እዚህ ጋር የምንወስደው ትዕግስት የሚለው ነው ማለት ነው። ሰብር አስፈላጊ ነው። ለምሳሌ ቅድም እንዳልነው ሰውየው ገባ፣ ሁለት ረክዓ መስገድ ሲገባው ሶስት ረክዓ ሰገደ መስጂድ ገብቶ እና አንተም ቀስ ብለህ ረጋ ብለህ መጣህና ወንድሜ አንተ እኮ የሰገድከው ሶስት ረክዓ ነው፣ መስገድ የነበረብህ ሁለት ረክዓ ነው አልከው። ሁሉ ሰው እኮ ይቀበላል እንዴ? አንዳንዱ ምን አገባ ይላል አይልም እንዴ? ምን አገባ የሰገድኩት እኔ ነኝ። ከዚያ ማን ጊዜ እንቅ አድርገህ ልትይዘው ነው ማለት ነው ነው እንዴ? ልትደባደብ እንዴ? ምን አገባ እንዴት ምን አገባ ትለኛለህ? አያገባኝም ያገባኛል። እንዴት አያገባኝ? ሶስት ረክዓ ትሰግዳለህ እንዴ ብለህ ልትይዘው ነው?
ወይንስ ረጋ ብለህ ልታስረዳው ነው? ረጋ ብለህ ልታስረዳው ይገባል። ትዕግስት ማለት ይሄ ነው። ሰብር ያስፈልጋል። እንደዛ ካረክ ምን ያደርጋል? ያ ሰው በዚያው በስህተቱ ላይ ሊቀጥል ይችላል። ለምን? እልህ ሊይዘው ይችላል። አላህ ስብሓነሁ ወተዓላ ነቢይን ሰለላሁ ዐለይሂ ወሰለም ምን ብሏቸው ነው? ወለው ኩንተ ፈዘን ገሊዘ አልቀልቢ ለንፈዱ ሚን ሐውሊክ። አላህ ስብሓነሁ ለነቢይ እንኳን እንዲህ ይላቸዋል። በጉልበት ያለ ትዕግስት እንደው አልባሌ አነጋገሮችን እየተናገርክ ሰዎችን ጥሪ ብታደርግ ይሄ ማን ይሰማልሃል? አንድ ሰው አይሰማም። ነቢን አላህ ምን አላቸው? ከአጠገብህ በተበተኑ ነበር አላቸው። ነገር ግን እሳቸው ሰብረኛ ነበሩ ሰለላሁ ዐለይሂ ወሰለም፣ በጣም ትዕግስተኛ ነበሩ። የእሳቸው ፈለግ ተከታይ ነን፣ የእሳቸው አርአያ መንገድ ይዘን እየሄድን ነው። ነቢይ ሰለላሁ ዐለይሂ ወሰለም ወደ ጣኢፍ ለዳዕዋ ሄዱ። ሰቂፍ የሚባሉ ጎሳ እዛ ነበሩ። ለጣኢፍ በሄዱ ጊዜ ዳዕዋ ሊያደርጉ በሄዱ ጊዜ ምን አደረጉ ጣኢፎች? ነቢን ሰለላሁ ዐለይሂ ወሰለም ወገሯቸው። ቦዘኔዎቻቸውን ባሮቻቸውን ልከውባቸው በድንጋይ ወርውረው እግሮቻቸው እስኪደሙ ድረስ ደረሱ። ነቢ ሰለላሁ ዐለይሂ ወሰለም ተደበደቡ። ነቢ ሰለላሁ ዐለይሂ ወሰለም ለአላህ ዳዕዋ ብለው። እናም ሐሳብ ገባቸው ነቢ ሰለላሁ ዐለይሂ ወሰለም። ልብ በል፣ በእግራቸው ነው የሚሄዱት ከመካ ወደ ጣኢፍ ምን ያህል ሩቅ እንደሆነ ምናልባት ያያችሁ አይታችኋል። እናም ሲመለሱ ሐሳብ ገብቷቸው እራሳቸውን አያውቁም ነበር፣ መሄድ ብቻ ነው የነቃሁት አሉ። ሰይለል ከቢር የሚባለው አሁን የታወቀው ቦታ ላይ ስደርስ ነው የነቃሁት አሉ። ሱብሃንአላህ። በምን መላኢካ አላህ ሱብሓነሁ ወተዓላ ላከላቸው። ጅብሪል አነጋገራቸው። ምን አላቸው? ይሄው አላህ ሱብሓነሁ ወተዓላ መሊክል ጅባል ልኮልሃል፣ የተራሮች መላኢካ የሆነውን ልኮልሃል ብሎ አላቸው። እሱም አነጋገራቸው። ወለው ሽእተ ኢን ሽእተ ለኡጥቢቀነ ዐለይሂም አልአኽሸበይን።
أبو ريان يجي. سو صديق كلام أبو ريان يجي.
ኦኬ ወይኑ طيب
الحين الحين يجي. كلام إرشاد كلم متوى يجي أبو ريان الحين.
طيب جزاك الله خير። እናም ተመልከቱ ይህ መላኢካ ምን አላቸው? ከፈለክ አላቸው ለነቢ ሰለላሁ ዐለይሂ ወሰለም እነዚህን ተራ እዘዘኝ። መላኢካው ነው ለነቢ ሰለላሁ ዐለይሂ ወሰለም ይላቸው። አላህ ልኮት ነው የመጣው ነቢ ሰለላሁ ዐለይሂ ወሰለም እንዲያዙት። ከፈለክ እነዚህን ተራሮች ላጣብቅባቸዋል፣ ሊጨርሳቸው ማለት ነው ጣኢፎች። ምክንያቱም ነቢያቸውን ሰለላሁ ዐለይሂ ወሰለም አድምተዋል። ነቢያቸውን ሰለላሁ ዐለይሂ ወሰለም ደብድበዋል፣ መተውታል፣ ወገሯቸው። ነቢ ሰለላሁ ዐለይሂ ወሰለም ግን አርሐሙል ኸልቅ ምንድን ያሉት? አዎ አጣብቅባቸው ነው ያሉት። ላ አሉት። ምናልባት አላህ ስብሓነሁ ወተዓላ ከነሱ አብራክ እሱን የሚያመልኩ ያወጣ ይሆናል ብሎ እምቢ አሉ ሰለላሁ ዐለይሂ ወሰለም። ትዕግስት ነው፣ ሰብራቸው ነው፣ ከራህመታቸው የተነሳ ነው ይህንን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከቱ ወንድሞቼ፣ አንድ ሰው በዳዕዋ ላይ ከተሰማራ አንዲት እንኳን ቃል ቢናገር ችግር ሊያጋጥመው እንደሚችል መገመት አለበት። ምክንያቱም አንተ ጥሪ እኮ የምታደርገው ባይተዋር ለሆነ ሰው ሊሆን ይችላል፣ እንግዳ ለሆነ ይችላል፣ ምንነቱን የማታውቀው ሰው ሊሆን ይችላል፣ ባህሪውን አታውቀውም ሊሆን ይችላል፣ ወይ ደግሞ ባህሪው የተቀየረ ሊሆን ይችላል። የምታውቀው ሰው አንዳንዱ ምክር የማይቀበል ሊሆን ይችላል፣ ሊገነፍል ይችላል፣ ሊቆጣ ይችላል፣ ሊሳደብ ይችላል፣ ሊማታ ይችላል። ስለዚህ ሰብር አስፈላጊ ነው። አላህ ስብሓንሁ ወተዓላ ይሄንን ኡማ ልዩ በጣም ልዩ ካደረገበት ነገሮች አንዱ ይሄ ነው። አላህም ስብሓንሁ ወተዓላ በሰብር ላይ ያደረገው ምንዳ በጣም ትልቅ ነው። ሱብሓነላሂ አልዓዚም። ለሰብር ያስቀመጠው ምንዳ በጣም ትልቅ። ሶስት ነገሮች ሚዛን ውስጥ አይገቡም ያሉት ዑለማዎች ይሄ ነው። አንዱ ኢነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ። አላህ ስብሓንሁ ወተዓላ ለሰብረኞች ምንዳቸውን የሚከፍለው ያለ ሂሳብ ነው። ቁጥር ስፍር የለውም ማለት ነው። ስለዚህ ሰብር አስፈላጊ ነው። ትዕግስት አስፈላጊ ነው። ነቢይ ሰለላሁ ዐለይሂ ወሰለም ያልደረሰባቸው አበሳ የለም። መካ እያሉ በተለይ አንድ ቀን በሚሰግዱበት ቦታ ላይ መጥተው በጀርባቸው ላይ ፈርስ ነው ያደረጉባቸው፣ ቆሻሻ ነው የጣሉባቸው። ነቢይ ሰለላሁ ዐለይሂ ወሰለም ያልደረሰባቸው አበሳና መከራ የለም። 3 ዓመት በሽዕብ ውስጥ አንድ ሰው እሳቸውንና ጎሳቸውን አያነጋግርም ነበር። የሚበሉት የላቸው፣ የሚጠጡት የላቸው። ሰው ተርቦ ተርቦ የዛፍ ቅጠል እስኪበሉ ድረስ የደረሱበት ማለት ነው። ለምንድን ነው ይሄ ሁሉ? ለምን አላህን አመለክ ነው? ለምን አላህን አንድ አድርገህ አመለክ ነው? አምልኮ ለምን ወደ አላህ ብቻ ሆነ ነው? ለምን ጣዖታትን ከኛ ጋር አታመልክም ነው? ለምን ሙሽሪክ አልሆንክም ነው? ለምን እናት አባትህ፣ አያቶችህ፣ ቅድመ አያቶችህ ሲያመልኩት የነበሩትን ጣዖታት ለምን አታመልክም ነው? ለምን እነሱን ተውካቸው ነው? ሱብሃንአላህ። ስለዚህ በዳዕዋ ወይ ደግሞ በጥሪ ላይ የተሰማራ አንዲት ቃል እንኳን ብትሆን ማንኛውም ሰው ሰብር ያስፈልገዋል፣ ትዕግስት ያስፈልገዋል። ትዕግስት ግዴታ ነው ማለት ነው። ትዕግስት ደግሞ ምንዳው አሁን ቅድም ባልነው መሰረት አላህ Subhanahu Wa Ta'ala ኢነማ ይወፈ ሳቢሩን አጅረሁም ቢገይሪ ሂሳብ ብሎ ቃል የገባው ነው ማለት ነው። እናም ምን ይላል መጨረሻ ላይ? ለዚህ ማስረጃ ቀጥሎ የተመለከተው የአላህ Subhanahu Wa Ta'ala ቃል ነው። بعد بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። አሁን እነዚህ አራቱ መርሆዎች ቅድም ስንነጋገርባቸው የነበሩት አራቱ መሰረታዊ ነገሮች እዚህ ውስጥ አሉ። ሱረቱል ዐስር ውስጥ እስቲ ወልዐስርን ያፈዛችሁ እስቲ እጅ አውጡ። አልዐስር፣ ሱረቱል ዐስር والعصر إن الإنسان لفي خسر የሚለውን ያፈዘ አብዛኛው አፍዟል፣ እርግጠኛ ነኝ። እቺ ሱራ እነዚህ አሁን አራቱ የተነጋገርንባቸውን ነገሮች በውስጡ ይዛለች። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ይላል አላህ Subhanahu Wa Ta'ala። በጊዜያቶቹ እምላለሁ ሰው ሁሉ በእርግጥ በኪሳራ ውስጥ ነው፣ እነዚያ ያመኑትና መልካሞችን የሰሩ በእውነትም አደራ የተባሉ በመታገስም አደራ የተባሉት ብቻ ሲቀሩ ይላል አላህ Subhanahu Wa Ta'ala። ኢማሙ ሻፊዒ ረሂመሁላህ ይህን የቁርአን ምዕራፍ አስመልክተው ሲናገሩ አላህ ለፍጡራኑ ከዚህ ምዕራፍ ውጪ ሌላ ተጨማሪ አስረጂ ያላስተላለፈ ወይ ደግሞ ያላወረደ ቢሆን ኖሮ እንኳ ይህ ብቻ በቂ በሆነ ነበር ብለዋል። ኢማም አልቡኻሪ ረሂመሁላህ እውቀት ከቃልም ሆነ ከተግባር ይቀድማል። ለዚህም ማስረጃው ቀጥሎ ያለውና ከቃልና ከተግባር እውቀትን ዕልምን ያስቀደመው የአላህ Subhanahu Wa Ta'ala ቃል ነው ብለዋል። ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ፣ እነሆ ከአላህ ሌላ አምላክ አለመኖርንም እወቅ፣ ስለ ስህተትህም ለምእመናንና ለምእመናትም ምህረትን ለምን ይላል። አላህ ይዘንልህና እያንዳንዱ ሙስሊም እያንዳንዷ ሙስሊም ቀጥሎ የተመለከቱትን ሶስት መሰረተ ሐሳቦች መገንዘብና በተግባር መተርጎም ግዴታ ወይንም ግዴታዋ መሆኑን እወቅ ይላል። እነሱም አንደኛ አላህ ፈጥሮናል። ምናልባት ለነገ እናደርገዋለን መሰለኝ፣ የአፍጠር ጊዜ ተቃርቧል። ምናልባት 10 ደቂቃ ነው ወደ ላይ ወጥታችሁ ቦታ እስክትይዙ ምናምን ድረስ ጀምረን ከምናቆም ያው
بس 10 دقيقة بعدين لا بعدين معلوم كله ترتيب.
جاهز صح؟ جاهز كله فوق ها ترتيب خلاص خلاص
أيوة كله ترتيب خلاص. بعدين معلوم كله جاتا ولا.
ايه خلاص አዘጋጅተዋል። ፍጡሩ ላይ ነው በቃ። እሺ አንዱንም ቢሆን ተናግረን خلاص ትወጣላችሁ ወደ ላይ የዱዓ ጊዜ እንድናስቀርላችሁ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ثلاثة لا ترد دعوته፣ ሶስት አይነት ሰዎች ዱዓቸው አላህ Subhanahu Wa Ta'ala ቢቀበልላቸው እንጂ አይተውም ያሉት። ከነዚህ መካከል الصائم حتى يفطر፣ ጾመኛ የሆነ ሰው እስኪያፈጥር ድረስ፣ ጾመኛ የሆነ እስኪያፈጥር ድረስ አላህን ሱብሓነሁ ወተዓላ የለመነውን ዱዓ አላህ ሱብሓነሁ ወተዓላ ያሳካለታል ብለዋል። እናም ዱዓ እጅግ በህይወታችን ውስጥ ትልቅ ቦታ ሊኖረው ይገባል። ነቢ ሰለላሁ ዐለይሂ ወሰለም አዱዓኡ ሙኹል ዒባዳ ብለዋል። ዱዓ የዒባዳ ዋናው አንኳር ነው ብለዋል። አሁን ለምሳሌ ሰላታችንን እንኳን ሱረቱል ፋቲሓን እንመልከት። ሁላችንም ቅድም እንዳልነው በቀን ውስጥ ቢያንስ ቢያንስ ፈርድ ሰላትን ብቻ እንኳን የምንሰግድ ቢሆን 17 ጊዜ ደግመን ደጋግመን የምንቀራው ሱራ ቢስሚላሂ الرحمن الرحيم አልሐምዱሊላሂ ረቢል ዓለሚን አርረሕማን الرحيم ማሊክ የውሚዲን እስከ መጨረሻው ድረስ ምን ይላል አላህ ስብሓንሁ ወተዓላ? ቀሰምቱ ሰላተ በይኒ ወበይነ ዓብዲ፣ ሰላትን ማለትም ሱረቱል ፋቲሃን በእኔና በባሪያዬ መካከል ሁለት ላይ ግማሽ አካፍያለሁ ይላል። አንተ ቢስሚላሂ الرحمن الرحيم ስትል አላህን ስብሓንሁ ወተዓላ እያወደስክ ነው። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ምን አደርጋለሁ ነው እጀምራለሁ ነው። ምን እያልክ አላህን እያወደስክ ነው። እጅግ በጣም ሩህሩህ በጣም አዛኝ በጣም ሩህሩህ በሆነው አላህ ውዳሴ ነው፣ ዝክር ነው። አልሐምዱሊላሂ ረቢል ዓለሚን ምስጋና ለዓለማት ጌታ ይሁን፣ አላህ ስብሓነሁ ወተዓላ የዓለማት ጌታ ነው ብለህ እሱን እያወደስከው ነው። አርረሕማን አርረሒም በጣም ሩህሩህ በጣም አዛኝ በሆነው ማሊክ የውም ዲን የመጨረሻው ቀን የዛ የየውመል ቂያማ አምላክ የሆነው ጌታ የሆነው የዛ ቀን ፈራጅ የሆነው እሱ እንጂ ማንም ሊፈርድ የማይችልበት ቀን። አሁን በዚህ ጊዜ አላህን እያወደስክ ነው። ከዛ በኋላ ኢያከ ነዕቡዱ ወኢያከ ነስተዒን፣ ያ አላህ አንተኑ አመልካለው፣ ያ አላህ ካንተው እገዛን እጠይቃለሁ። ሹፍ ዱዓ እያረክ ነው። ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠ አልሙስተቂም፣ ያ አላህ ቀጥተኛውን መንገድ ምራኝ። ሲራጠ አለዚነ አንዐምተ ዐለይሂም እነዛ ደግ ለዋልክላቸው ባሮችህ ያሳያቸውን መንገድ የመራሃቸውን መንገድ ምራኝ ማለት ነው። ገይር አልመግዱቢ ዐለይሂም ወለዳሊን እነዛ የተጣመሙትን እምቢተኞችና አንተ የተቆጣህባቸውና የተጣመሙትን ሰዎች መንገድ አትምራኝ ብለህ ዱዓ እያረክ ነው። ስለዚህ ዱዓ እጅግ በህይወታችን ውስጥ ቦታ ሊኖረው ይገባል። በሱጁድ ውስጥ፣ ተሕያት መጨረሻ ላይ፣ ካሰላመትን በኋላ በተለያዩ ጊዜያቶች ዝናብ ሲዘንብ በኢቃማና በሰላት መካከል ኢባዳችን ሊሆን ይገባል። ዱዓ ልናበዛ ይገባል። ስለዚህ አላህ ያበርታን። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። አላህ ስብሓነሁ ወተዓላ ጾማችንን ይቀበለን። አላህ በኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ ከደጋግ ባሮቹ ይከትበን። አላህ ስብሓነሁ ወተዓላ ችግሮቻችንን ሁሉ መፍትሄ ያደርግልን። አላህ ስብሓነሁ ወተዓላ መጥፎ የሆነውን ከኛ ያርቀው። አላህ ስብሓነሁ ወተዓላ ኸይሩን ደጉን ሁሉ ለኛ ያደርገው። አላህ ስብሓነሁ ወተዓላ የጠየቅነውን ኸይሩን ሁሉ ያሟላልን። አላህ ስብሓነሁ ወተዓላ የጠየቅነውን ክፉ ነገር ሁሉ ከኛ በሱ የተጠበቅነውን ክፉ ነገር ሁሉ ከኛ ያርቀው። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወል ኢክራም። ያ ረቢ በሽተኛችንን አድንልን። ያ ረቢ ችግረኛችንን ከችግር አውጣልን። ያ ረቢ ሀጃዎቻችንን ሁሉ ኸይሩን ሁሉ አሟላልን፣ አሳካልን፣ ወጾማችንን ተቀበልልን። ወሰሊ ላሁማ ወሰሊም ዐላ ነቢይና ሙሐመድ ወጀዛኩሙላህ ኸይር። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ነገ አላህ በሰላም ያገናኘን። እንደተለመደው ያው በ5 ሰዓት እንጀምራለን።